በገጹ በመልኩ ፍጹም ነው። ወልድም በአካሉ በገጹ በመልኩ ፍጹም ነው። መንፈስ ቅዱስም በአካሉ በገጹ በመልኩ ፍጹም ነው ብሎ ቅዱስ አትናቴዎስ ሊቀ ጳጳሱ ይህንን መስክሯል ማለት ነው። ሌላው የሦስትነት ስም ነው። የሦስትነት ስማቸው የሦስትነት ስም አብ፣ ወልድ፣ መንፈስ ቅዱስ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን፣ በእውነት ጌታ ሞትን ድል አድርጎ ተነስቷል። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምንሰነበታችሁ፣ እንደምንዋላችሁ፣ እንደምናመሻችሁ። ልዑል እግዚአብሔር የአባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። እንኳን ለቅድስት ሥላሴ ወርኃዊ በዓል በሰላም በጤና በሕይወት ጠብቆ አደረሳችሁ አደረሰን። በዓሉን የሰላም የፍቅር፣ የአንድነት፣ የበረከት በዓል ያድርግልን። ዛሬ የምንማማረው ዕለቱ ሥላሴ ዕለተ ሰንበት ላይ ስለዋለ ዕለቱን በተመለከተ ምስጢረ ሥላሴ የሚል የሥላሴን አንድነት ሦስትነት እንነጋገራለን። እግዚአብሔር አምላካችን፣ እግዚአብሔር አባታችን፣ እግዚአብሔር መጋቢያችን፣ እግዚአብሔር ጠባቂያችን እንዲያስተምረን፣ እንዲመክረን፣ እንዲገስጸን የእሱ መልካም ፈቃድ ይሁንልን። ሀገራችን ኢትዮጵያን ጽኑ ሰላም ያድርግልን። ቤተ ክርስቲያናችንን፣ ሃይማኖታችንን፣ ሕዝባችንን ይጠብቅልን። አሜን። ሥላሴ ማለት ሰለሰ ሦስት አደረገ ከሚለው የግዕዝ ግስ የተወሰደ የተገኘ የወጣ ማለት ነው። ትርጉሙም ሶስት ሶስትነት ማለት ነው። ሶስት ሶስትነት ማለት ነው። ስሉስ ቅዱስ ማለት ልዩ ሶስትነት ማለት ነው። ወይም ልዩ ሶስት ማለት ነው። ስሉስ ቅዱስ ማለት ልዩ ሶስት ማለት ነው። እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እግዚአብሔር ዓለም ከመፈጠሩ በፊት ወይም ሥላሴ የነበረ ያለና የሚኖር አንድ አምላክ መኖሩን ታምናለች። ማናት? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን። አዎ፣ ጥንታዊቷ የሥላሴን አንድነት ሶስትነት ታምናለች። እግዚአብሔር ቅድመ ዓለም ዓለም ከመፈጠሩ በፊት መኖሩ፣ በማዕከል ዓለምም መኖሩ፣ ዓለምን አሳልፎም የሚኖር መሆኑን ታምናለች። አዎ ታምናለች። አንድ አምላክ በአካል በስም በግብር ሶስት በመለኮት አንድ የሆነ አንድ እግዚአብሔር አብ ወልድ መንፈስ ቅዱስ መሆኑን አምና ታሳምናለች። ልብ በሉ ወገኖቼ። አዎ ማናት? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አምና ታሳምናለች፣ ተምራ ታስተምራለች። ተምራ ታስተምራለች። ስለ እግዚአብሔር አንድነትና ሦስትነት፣ ፈጣሪነትና መጋቢነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ባላት ኦርቶዶክሳዊ አስተምሮ መሰረት ከአምስቱ አዕማደ ምስጢር ምስጢረ ሥላሴን አስፍታ አምልታ አጉልታ ታስተምራለች። ወገኖቼ፣ አዎ ታስተምራለች። ስለዚህ ሥላሴ ማለት ይሄ ነው። ስሉስ ቅዱስ ወይም ሥላሴ መባል ወይም የተባሉበትም አብ ወልድና መንፈስ ቅዱስ ናቸው። አብ ወልድ መንፈስ ቅዱስ ናቸው። በዓይን የማይታይ በእጅ የማይጨበጥ በፍጹም ልቦና ብቻ አምነው የሚያመልኩት ቅድመ ዓለም የነበረ በማእከለ ዓለም ያለ ዓለምን አሳልፎ የሚኖር ዓለምን ፈጥሮ የሚመግብ አንድ አምላክ የሆነ የአብ የወልድ የመንፈስ ቅዱስ ባህሪ የፍጡራን አእምሮ ተመራምሮ የማይደርስበት በመለኮት አንድ ሲሆን በአካል በስም በግብር ሶስት ማለት ነው። አዎ ስሉስ ቅዱስ ማለት ይህ ነው ወገኖቼ። የሰው አእምሮ ተመራምሮ የማይደርስበት፣ አዎ የሰው አእምሮ ተመራምሮ የማይደርስበት፣ በዓይን የማይታይ በእጅ የማይጨበጥ በፍጹም ልቦና ብቻ አምነው የሚያመልኩት ቅድመ ዓለም የነበረ በማእከለ ዓለም ያለ ዓለምን አሳልፎ የሚኖር ዓለምን ፈጥሮ የሚመግብ አንድ አምላክ የሆነ የአብ የወልድ የመንፈስ ቅዱስ ባህሪ የፍጡራን አእምሮ ተመራምሮ የማይደርስበት። የፍጡራን አእምሮ ተመራምሮ ይደርሳል ወገኖች? አይደርስም፣ አይደርስም። እና የማይደርስበት በመለኮት አንድ ሲሆን በአካል በስም በግብር ሶስት ማለት ነው። በአካል በግብር በስም ሶስት፣ እነዚህን እናያቸዋለን ማለት ነው። ይህንን ምስጢረ ሥላሴ ትላለች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወገኖቼ። ይህንን አምልታ አጉልታ አስፍታ ቤተ ክርስቲያናችን ታስተምራለች ማለት ነው። አጠር አጠር አድርገን እናያለን። የባህሪ ምስጋና እናያለን። መጀመሪያ አብ ወልድ መንፈስ ቅዱስ ዓለም ሳይፈጠር እንደ ዛሬው ሁሉ በአንድነት በሦስትነት ሲሰለሱ፣ ሲቀደሱ፣ ሲመሰገኑ ነበር ማለት ነው። አብ ወልድ መንፈስ ቅዱስ ዓለም ሳይፈጠር እንደ ዛሬው ሁሉ በአንድነት በሦስትነት ይሰለሱ፣ ይቀደሱ፣ ይመሰገኑ ነበር። አዎ ነበር። ፍጡራን ሳይኖሩ ማን ያመሰግናቸው ነበር ቢባል ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ አባት ሆይ ዓለም ሳይፈጠር ካንተ ዘንድ በነበረ ክብሬ ወይም ጌትነቴ አክብረኝ ሲል ቅድመ ዓለም ክብርና ምስጋና እንደነበረው አስረድቶናል ማለት ነው። በዮሐንስ ወንጌል ምዕራፍ 8 ቁጥር 54 ላይ፣ ዮሐንስ ወንጌል ምዕራፍ 8 ቁጥር 54 ላይ እንደዚህ ብሏል ጌታችን መድኃኒታችን ኢየሱስ ክርስቶስ። ለምን አይሁድ ቅድመ ዓለም የነበረ መሆኑን ሲነግራቸው ከአባታችን ከአብርሃም አንተ ትበልጣለህ ብለውታል። አዎ ዘላለማዊነቱ ዳህራዊነቱን፣ በማእከል ዓለም የነበረ፣ ቅድመ ዓለም የነበረ፣ አዎ በማእከል ዓለምም ያለ፣ ዓለምንም አሳልፎ የሚኖረው እሱ መሆኑን ሲነግራቸው ሊያምኑት አልቻሉም። አባታችን አብርሃም፣ አባታችሁ አብርሃምማ ቢሆን የአብርሃምን ሥራ ትሰሩ ነበር ብሎ ይነግራቸው ነበር። አብርሃም ደግ ሰው ነበረ፣ እግዚአብሔርን ያምን ነበረ። የአብርሃምማ ልጆች ብትሆኑ እኔን ታውቁኝ ነበረ እያላቸው ነበረ። የአብርሃምማ ልጆች ብትሆኑ የአብርሃምን ሥራ ትሰሩ ነበር። አብርሃም ደግ ሰው ነበረ። የተራበ ያበላ ነበር፣ የተጠማ ያጠጣ ነበር፣ የታረዘ ያለብስ ነበር። አዎ ቤቱን ጎዳና በተመሳቀለ ጎዳና ላይ ሰርቶ የወጣ የወረደውን ያለፈ ያገደመውን ሁሉ በእግዚአብሔር ስም በእግዚአብሔር አምኖ እንግዳ ይቀበል ነበረ። እናንተ ግን አባታችሁ አብርሃም ሳይሆን ዲያብሎስ ነው፣ የዲያብሎስ የግብር ልጆች ናችሁ እያለ ያስተምር ነበር። ወገኖቼ በዚህ ጊዜ ነው እንግዲህ አንተ ታዲያ ምን ማን አብርሃምን አባታችን አብርሃምን አታውቅም? ከአብርሃም ትበልጣለህ? ገና አብርሃም 50 ዓመት ያለፈው አንተ ገና 50 ዓመት ያልሞላ እያሉት ነበረ። ታዲያ ምን አለ? አብርሃምን የፈጠረው እሱ መሆኑን ሲነግራቸው አብርሃም ከመፈጠሩ በፊት አለ። እንዴት ደስ ይላል ወገኖቼ! እኔ ነበርኩኝ አላቸው። አብርሃም ከመገኘቱ አብርሃም ከመፈጠሩ በፊት እኔ ነበርኩኝ፣ የአብርሃም ፈጣሪ እኔ ነኝ እያላቸው ነው። እና በድንጋይ ሊወግሩት ድንጋይ አነሱት ይላል። ክብር ምስጋና ይግባውና ከነሱ ዘወር አለ፣ ከነሱ ተሰወረ፣ ከፊታቸው ዘወር አለ። እዛው እያለ እዛው ተሰወረባቸው። ለምን? ጊዜው ስላልደረሰ። የሚሞትበት፣ የሚሰቀልበት፣ የሚገረፍበት ሙቶ ዓለምን በሞቱ ሞትን ደምስሶ የሚያድንበት ገና ጊዜው ስላልደረሰ ከነሱ ተሰወረ ይላል እና እዚህ ጋር ዘላለማዊነቱን ነው የሚነግረን ማለት ነው። እንደዚህ ይላል በሌላ አንቀጽ ላይም አኮ ዘንጽሕቅ ስብሐተ እምኀበ ዘፈጠርነ ስብሐቲነ እምኀቤነ ውእቱ ይላል። ትርጉሙ ምን ማለት ነው? ከፈጠርነው ፍጥረት ምስጋና የምንሻ አይደለንም? ምስጋናችን የባህሪያችን ነው እንጂ በማለት ከፍጡራን ምስጋናን የማይሹ ምስጋናው የባህሪያቸው መሆኑን ሥላሴ ያስረዱናል ማለት ነው። መጽሐፈ ቀለሚንጦስ ላይ ነው ኃይለ ቃሉን የምናገኘው። አሁን የጠቀስኩላችሁን ኃይለ ቃል የምናገኘው መጽሐፈ ቀለሚንጦስ ላይ እናገኛለን ማለት ነው። ስለዚህ እግዚአብሔር ዓለም ከመፈጠሩ በፊት ማን ያመሰግን ነበር ሲባል፣ አዎ ባህሪው ያመሰግነው ነበር ማለት ነው። በባህሪው ባህሪው ባህሪውን ያመሰግነው ነበር ማለት ነው። እና ምን ማለት ነው? ምስጋናችን የባህሪያችን ነው እንጂ ከፈጠርነው ፍጥረት ምስጋና የምንሻ አይደለንም። ምስጋናችን የባህሪያችን ነው። ተመልከቱ ወገኖቼ፣ አሁን ፍጡራን የምናመሰግነው ለሥላሴ የምንሰጠው ምስጋና ለራሳችን ነው። አንዳንድ ጊዜ ወገኖቼ ምስጋና ስናቀርብ ለእግዚአብሔር የምናቀርብ ነው የሚመስለን፣ ለራሳችን ነው የምናቀርበው። እግዚአብሔር በባህሪው ምስጉን ነው። በባህሪው ይመሰገናል። አዎ ይመሰገናል። ስለዚህ ምስጋና የምናቀርበው ለእኛ ለራሳችን ነው። የጎደለውን እንዲሞላልን፣ ሕይወታችንን እንዲያስተካክልልን፣ ዕድሜ እንዲሰጠን፣ አዎ በምድራዊ ሕይወታችን የጎደለውን እንዲሞላልን፣ ኑሯችንን እንዲያስተካክልልን፣ ሰላም እንድናገኝ ነው ምስጋና የምናቀርበው። ስለዚህ ምስጋና እኛ አመስግነን የምንጨምረው ነገር የለም። ልብ በሉ ክርስቲያኖች፣ የምናመሰግነው ምስጋና፣ ለሥላሴ የምንሰጠው ምስጋና ለእግዚአብሔር ለሥላሴ እንዳይመስለን ለእኛ ለራሳችን ነው የምናቀርበው። እግዚአብሔር በባህሪው ምስጉን ነው። ስለዚህ ምን አለ? ከፍጡራን ምስጋና የምንሻ አይደለንም። ስሉስ ቅዱስ ናቸው እንደዚህ የሚሉ። ለምን ሲባል ምስጋናው የባህሪያችን ነው። ምስጋናው ከፈጠርነው ፍጥረት ምስጋና የምንሻ አይደለንም። ምስጋናችን የባህሪያችን ነው ይላል ማለት ነው። መጽሐፈ ቀለሜንጦስ ይህንን መጽሐፍ የምናገኘው ታትሟል፣ ማግኘት ይቻላል ማለት ነው። ይህንንም ይዞ ቅዱስ ዮሐንስ አፈወርቅ በቅዳሴው እንደዚህ ብሏል። ስብሐቲሁ ዘእምኀቤሁ ወውዳሴሁ እምዚአሁ ምሉእ ወፍጹም ብዕለ ጸጋሁ እምኀበ አቡሁ ተሰብሐ ወእምኔሁ ተቀደሰ ይላል። ትርጉሙን ስንመለከት እንደዚህ ይላል። ክብሩ ከእርሱ የተገኘ ነው፣ ምስጋናውም ከእርሱ የተገኘ ነው። የጸጋውም ብዕል ምሉዕና ፍጹም ነው። ከአባቱ ዘንድ ተመሰገነ፣ ከራሱም ከበረ ወይም ተመሰገነ በማለት ዮሐንስ አፈወርቅ በቅዳሴው እንደዚህ ይላል። ስብሐቲሁ ዘእምኀቤሁ፣ ምስጋናው የራሱ የባህሪው ነው ይላል ቅዱስ ዮሐንስ አፈወርቅ። ክብር ምስጋና ለእርሱ ይሁን ወገኖቼ። ስለዚህ ወገኖቼ የምናመሰግነው ምስጋና፣ የምንጸልየው ጸሎት ለራሳችን ነው ወገኖቼ፣ ለራሳችን ነው። እግዚአብሔር በባህሪው በራሱ ምስጉን ነው፣ የተመሰገነ ነው። በመዝሙር መዝሙረኛው ቅዱስ ዳዊት የዘመረው፣ ምንዘምረው ሁልጊዜ የምንዘምረው ዝማሬ አለ። ምስጉን ነው የተመሰገነ። አዎ፣ እንደዚህ ብለን እንዘምር የለ ወገኖቼ? ምስጉን ነው የተመሰገነ ምን ማለት ነው? አዎ፣ ምስጋናው የባህሪው የራሱ መሆኑን ነው የሚገልጸው። አዎ፣ ምስጉን ነው የተመሰገነ። አዎ፣ እንደዚህ ብለን አይደል የምንዘምረው? ስለዚህ ይህ ምን ማለት ነው? ምስጋናው የባህሪው ነው፣ የራሱ ነው። የራሱን ምስጋና ነው የምናመሰግነው። ስለዚህ እኛ ምስጋናውን ብናቆም የሚጎልበት፣ ብናመሰግን የሚጨመርበት አይደለም። ምስጋናው ለራሳችን ነው ማለት ነው ወገኖቼ። ስለዚህ የምታመሰግኑ ወገኖቼ ለራሳችን መሆኑን አውቀን እንድናገለግል እንድናመሰግን ማለት ነው። ሌላው ምስጋና የባህሪያቸው ስለሆነ እኛ ዛሬ ሥላሴን ማመስገን አይገባንም ማለት እንዳልሆነ መረዳት ያስፈልጋል ማለት ነው። እኛ ዛሬ የምናመሰግነው ምስጋና አምልኮቱን ለመግለጽ ነው። ይህም ማለት የእግዚአብሔርን አምላክነቱንና ፈጣሪነቱን ከሃሊነቱንና መግቦቱን አምነን ከእርሱ በረከተ ሥጋንና በረከተ ነፍስን አግኝተን ከመከራ ሥጋ እና ከመከራ ነፍስ ድነን ስሙን እየቀደስን ክብሩን ወርሰን እንድንኖር ነው ወገኖቼ። ክብሩን ወርሰን እንድንኖር ነው። ብናመሰግነው ክብሩ የሚጨመርለት፣ ባናመሰግነው ክብሩ የሚቀነስበት አይደለም። ልብ በሉ ወገኖቼ፣ አይደለም። ከዚህ ቀጥለን ደግሞ የሥላሴን አንድነትና ሦስትነት እናያለን። ሥላሴ ወይም ስሉስ ቅዱስ በአካል፣ በስም፣ በግብር እና በኩነት ሦስት ሲሆኑ በመለኮት፣ በባህሪ፣ በሕልውና፣ በፈቃድ፣ በመንግስትና በስልጣን በመሳሰለው አምላካዊ አንድነት አላቸው። አምላካዊ አንድነት ወይም አንድ ናቸው ማለት ነው። አዎ፣ ልብ በሉ ወገኖቼ፣ የሥላሴ አንድነትና ሦስትነት ልብ በሉ። ሥላሴ ወይም ስሉስ ቅዱስ በአካል፣ በስም፣ በግብር፣ አዎ፣ በኩነት ሦስት ሲሆኑ በመለኮት፣ በባህሪ፣ በሕልውና፣ በፈቃድ፣ በመንግስትና በስልጣን። መንግስት ስንላችሁ ወደ መንግስት እንዳትወስዱ። እግዚአብሔር ዘላለማዊ መንግስት አለው። አዎ፣ ምድራዊ መንግስት የሚያልፍ፣ ሰዎች የሾሙት፣ ሰዎች የሚሽሩት፣ አዎ፣ ሰላም የሌለበት፣ በጭንቀት የሚኖር፣ በፍርሃት የሚኖር። ዓለም ዛሬ እርስ በርሱ የሚተረማመሰው እኮ ፍርሃት እኮ ነው፣ ጭንቀት እኮ ነው። የእግዚአብሔር መንግስትነት ግን ዘላለማዊ የራሱ የባህሪው የሆነ ነው ወገኖቼ። አዎ፣ እንደ ምድራውያን ነገስታት አይደለም። አዎ፣ አሁን የገሌ ሀገር መንግስት፣ የገሌ ሀገር መንግስት፣ የገሌ ሀገር መንግስት ይባላል አይደል? በፍርሃት፣ በጭንቀት፣ በመሳሪያ ታጅቦ፣ በሰዎች ጥበቃ ታጅቦ የሚኖር፣ በመሳሪያ፣ በከባባድ መሳሪያ፣ አዎ፣ ጥይት በማይበሱ መኪናዎች፣ በተለያዩ እንትኖች ተጠብቆ የሚኖር። የእግዚአብሔር መንግስትነት ግን እንደዚህ አይደለም ወገኖቼ። የባህሪው ነው፣ ክብሩ ነው። መንግስቱ ዘላለማዊ ነው፣ ዘላለማዊ ነው። ስለዚህ ነው በፈቃድ፣ በመንግስት፣ በስልጣን፣ አዎ፣ በእነዚህ በመሳሰሉት ሁሉ አምላካዊ አንድነት አለው፣ አንድ ናቸው ማለት ነው። ማን? ሥላሴ። የሥላሴ አንድነት ሦስትነት የምንለው ይህ ነው ማለት ነው። ሌላው የአካል ሦስትነት ነው። የአካል ሦስትነት ማለት እንደምን ነው ስንል ለአብ ፍጹም አካል አለው፣ ፍጹም ገጽ አለው፣ ፍጹም መልክ አለው። ለማን? ለአብ። ፍጹም አካል፣ ፍጹም ገጽ፣ ፍጹም መልክ አለው። ለወልድም ፍጹም አካል፣ ፍጹም ገጽ፣ ፍጹም መልክ አለው። ለመንፈስ ቅዱስም ፍጹም አካል፣ ፍጹም ገጽ፣ ፍጹም መልክ አለው። አብ በአካሉ በገጹ በመልኩ ፍጹም ነው። ወልድም በአካሉ በገጹ በመልኩ ፍጹም ነው። መንፈስ ቅዱስም በአካሉ በገጹ በመልኩ ፍጹም ነው። ቅዱስ አትናቴዎስ ነው ይህንን የመሰከረው ማለት ነው። ሃይማኖተ አበው ላይ ቅዱስ አትናቴዎስ ስለ ስሉስ ቅዱስ የአካል ሦስትነት ይህንን መስክሯል ማለት ነው። ይህንን መስክሯል ቅዱስ አትናቴዎስ። ምን ብሏል? አብ በአካሉ በገጹ በመልኩ ፍጹም ነው። ወልድም በአካሉ በገጹ በመልኩ ፍጹም ነው። መንፈስ ቅዱስም በአካሉ በገጹ በመልኩ ፍጹም ነው ብሎ ቅዱስ አትናቴዎስ ሊቀ ጳጳሱ ይህንን መስክሯል ማለት ነው። ሌላው የሦስትነት ስም ነው። የሦስትነት ስማቸው፣ የሦስትነት ስም አብ፣ ወልድ፣ መንፈስ ቅዱስ ስማቸው ነው። ስማቸው አብ፣ ወልድ፣ መንፈስ ቅዱስ ይባላል ማለት ነው።
ወላዲ፣ ተወላዲ፣ ሰራጺ፣ ልብ፣ ቃል፣ እስትንፋስ ይባላል። የሦስትነት ስማቸው ይህ ነው። የሦስትነት ስም ይህ ነው። እንግዲህ የስም ሦስትነት ስንል አሁን ላይ ያነሳናቸውን እናያለን ማለት ነው። የስም ሦስትነት ስንል አብ፣ ወልድ፣ መንፈስ ቅዱስ ነው። የስም ሦስትነት ይህ ነው። አብ፣ ወልድ፣ መንፈስ ቅዱስ ነው። አብ፣ ወልድ፣ መንፈስ ቅዱስ በአካል ተለያይተው በሦስትነት የሚጠሩበት የአካል ስማቸው በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ አብ፣ ወልድ፣ መንፈስ ቅዱስ ብሎ ተጠቅሷል በሐዲስ ኪዳን። በዚህ ጊዜ ተገኘ የማይባል ይሄ ስማቸው ወይም ይሄ ሥላሴ ስም በዚህ ጊዜ ተገኘ የማይባል አካላቸው ሲኖር የነበረ ያለ ያለና የሚኖር አካላዊ ስም ነው ማለት ነው። አካላዊ ስማቸው ነው። አካላዊ ስማቸው አብ ፍጹም አካል፣ ፍጹም ገጽ፣ ፍጹም አካል አለው ብለናል። አካላዊ ስማቸው በዚህ ጊዜ ተገኘ አይባልም። በዚህ ጊዜ ተገኘ አይባልም። ለምን ሲባል አካላቸው የሚኖር የነበረ ያለ ያለና የሚኖር አካላዊ ስማቸው ነው። አካላዊ ስም ነው ወይም ስማቸው ነው ማለት ነው። በግዕዝ መጽሐፋችን ላይ ወአቃኒመ እግዚአብሔርሰ እሙንቱ ወይም እግዚአብሔርሰ እሙንቱ አስማት ወአስማትኒ እሙንቱ አቃኒም እስመ ትርጓሜሁ ለአቃኒም አካላት ጽኑዓን ወቀዋምያን ፍጹማን ገጽ ወመልክዕ ብሂል ወስሉስ ቅዱስ ይሰመዩ አስማተ ጽኑዓነ ይላል። ትርጉሙ ምን ማለት ነው? ይህንንም የተናገረው ቅዱስ ጎርጎርዮስ ነው በሃይማኖተ አበው። ትርጉሙ ምን ማለት ነው? የእግዚአብሔር አቃኒም አስማት ወይም ስሞች፣ አቃኒም ማለት አስማት ወይም ስም ማለት ነው። የእግዚአብሔር አቃኒም አስማት ወይም ስሞች ናቸው። አስማትም ወይም ስሞች አቃኒም ናቸው። የአቃኒም ትርጓሜም አለ በመልክ በገጽ ፍጹማን ሁነው ጸንተው የሚኖሩ አካላት ማለት ነውና ይላል ቅዱስ ጎርጎርዮስ። ልዩ ሦስት የሚሆኑ አካላትም ጸንተው በሚኖሩ በእኒህ ስሞች ይጠራሉ ይላል ቅዱስ ጎርጎርዮስ። አብ፣ ወልድ፣ መንፈስ ቅዱስ አካላቸው ሲኖር የነበረ ያለና የሚኖር አካላዊ ስማቸው መሆኑን ቅዱስ ጎርጎርዮስ በሃይማኖተ አበው ምዕራፍ 13 ቁጥር 4 እስከ 6 ባለው ይነግረናል ማለት ነው። ይህ ስማቸው አይፋለስም፣ አይለወጥም። በየስማቸው ጸንተው ሲመሰገኑ ይኖራሉ እንጂ አብ አብ ይባላል እንጂ ወልድ መንፈስ ቅዱስ አይባልም። ልብ በሉ፣ ልብ በሉ። ስማቸው አይፋለስም። ስማቸው አይፋለስም፣ አይለወጥም።
በየስማቸው ጸንተው ሲመሰገኑ ይኖራሉ እንጂ አብ አብ ይባላል እንጂ ወልድ መንፈስ ቅዱስ አይባልም። ወልድም ወልድ ይባላል እንጂ አብ መንፈስ ቅዱስ አይባልም። መንፈስ ቅዱስም መንፈስ ቅዱስ ይባላል እንጂ አብ ወልድ አይባልም። አዎ፣ ይህንን የአንጾኪያው ሊቀ ጳጳስ አግናጢዎስ፣ ቅዱስ አግናጢዎስ፣ አዎ፣ በሰማዕትነት ለተራቡ አንበሶች የተሰጠው አንበሶቹ ልክ እየታገሉ እንደ ስፖርት እነሱ ለአንበሶቹ ከአንበሶቹ ጋር ያታግሉት ነበር። በሰማዕትነት ተሰባብሮ አድቅቀው ከአንበሳ ጋር አታግለው ሰማዕትነት የተቀበለ ታላቅ ሐዋርያ ሰማዕት ሆኖ የሞተ ቅዱስ አግናጢዎስ የመሰከረው ነው። በሃይማኖተ አበው ላይ የምናገኘው ነው። አንድ በሶስትነት የሶስትነት ስማቸው አብ፣ ወልድ፣ መንፈስ ቅዱስ የተባሉትም በአንድነት ስማቸው አንድ እግዚአብሔር ይባላሉ ማለት ነው። በሶስትነት ስማቸው አብ፣ ወልድ፣ መንፈስ ቅዱስ ተብለው ይጠራሉ። በአንድነት ስማቸው እግዚአብሔር። እግዚአብሔር የሚለው የሶስትነት ስም ነው። የአብ፣ የወልድ፣ የመንፈስ ቅዱስ ስም ነው ማለት ነው። አዎ፣ ሰለስቱ ስም አሐዱ እግዚአብሔር ይላል አባ ሕርያቆስ በቅዳሴ ማርያም ሁልጊዜ የምታዳምጡት የምትሰሙት ነው። ሰለስቱ ስም አሐዱ እግዚአብሔር፣ ሶስት ስም አንድ እግዚአብሔር ማለት ነው። አዎ፣ ሶስት ስም አንድ እግዚአብሔር ብሎ ቅዱስ ሕርያቆስ በቅዳሴው ይነግረናል ማለት ነው። ሌላው የግብር ሶስትነት እናያለን። ልብ በሉ። ቅድም የሥላሴን አንድነት ሶስትነት አይተናል። ቀጥለን የአካል ሶስትነትን አይተናል። ቀጥለን የሶስትነት ስማቸውን አይተናል። አሁን ደግሞ የግብር ሶስትነትን አይተናል ማለት ነው። የግብር ሶስትነትን ነው የምናየው አሁን። የግብር ሶስትነትን እናያለን። የግብር ሶስትነት ማለት ወላዲ፣ ተወላዲ፣ ሰራጺ ማለት ነው። የግብር ሶስትነት ወላዲ፣ ተወላዲ፣ ሰራጺ ማለት ነው። የአብ ግብሩ መውለድ፣ የወልድ ግብሩ መወለድ፣ የመንፈስ ቅዱስ ግብሩ መስረጽ ነው። ልብ በሉ ወገኖች፣ ይህ ዶግማ ዋናው ትልቁ የቤተ ክርስቲያኒቱ መሰረታዊ ትምህርት ይሄ ነው። ይሄ ነው። ይህን ማወቅ ያስፈልጋል። ኦርቶዶክሳዊ የሆነው ሁሉ መማር ያስፈልጋል ወገኖቼ። የአብ ግብሩ መውለድ፣ የወልድ ግብሩ መወለድ፣ የመንፈስ ቅዱስ ግብሩ መስረጽ ነው። የግብር ሶስትነት ስማቸው፣ የግብር ሶስትነት ስማቸው ደግሞ ወላዲ፣ ተወላዲ፣ ሰራጺ፣ በግብር ተለያይተው በሶስትነት የሚጠሩበት የግብር ስማቸው ነው ማለት ነው። ይህም አብ ወላዲ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ እንላለን ማለት ነው። አብ ወልድን ቢወልድ መንፈስ ቅዱስን ቢያሰርጽ እንጂ እንደ ወልድ አይወለድም። ማን? አብ። ልብ በሉ። አዎ፣ አይወለድም፣ እንደ መንፈስ ቅዱስም አይሰርጽም። ወልድም ቢወለድ እንጂ እንደ አብ አይወልድም አያሰርጽም፣ እንደ መንፈስ ቅዱስም አይሰርጽም። መንፈስ ቅዱስም ቢሰርጽ እንጂ እንደ አብ አይወልድም አያሰርጽም፣ እንደ ወልድም አይወለድም። አዎ አብ አልተወለደም፣ ዓለም ሳይፈጠር ወልድን ወለደ እንጂ ወልድም ዓለም ሳይፈጠር ከእግዚአብሔር አብ ተወለደ። መንፈስ ቅዱስም ዓለም ሳይፈጠር ከእግዚአብሔር አብ ሰረጸ ሲል ሰለስቱ አካላት በግብር የተለያዩ እንደሆኑ እና በግብር ተለያይተው የሚጠሩባቸው ሶስት የግብር ስሞች እንዳሏቸው ቅዱስ አትናቴዎስ ሊቀ ጳጳሳት በሃይማኖተ አበው እንዲህ ብሎ ይነግረናል ማለት ነው። ይህንን የጠቀሰው ቅዱስ አትናቴዎስ ነው። ቅዱስ አትናቴዎስ አዎ ምንድን ነው ያለው? አብ አልተወለደም፣ ዓለም ሳይፈጠር ወልድን ወለደ እንጂ ወልድም ዓለም ሳይፈጠር ከእግዚአብሔር አብ ተወለደ፣ መንፈስ ቅዱስም ዓለም ሳይፈጠር ከእግዚአብሔር አብ ሰረጸ ሲል ቅዱስ አትናቴዎስ ይመሰክራል ማለት ነው በሃይማኖተ አበው። ሌላው የከዊን ሶስትነት እናያለን። የከዊን ሶስትነት፣ የከዊን ሶስትነት ማለት ከዊን ልብ፣ ከዊን ቃል፣ ከዊን እስትንፋስ ማለት ነው። የከዊን ሶስትነት ስማቸው ልብ፣ ቃል፣ እስትንፋስ ማለት ነው። ልብ በሉ። ልብ፣ ቃል፣ እስትንፋስ በአንድ ሰው ሕይወት ውስጥ ያሉ ናቸው። እንግዲህ በምሳሌ ሰው እንዲገባው ምሳሌ ዘይሐጽጽ ይላሉ አባቶቻችን። ሰው በሚገባው እንዲገባው ነው። የሥላሴ ምሳሌ የለም። ነገር ግን ትምህርት እንዲገባ ጌታችንም በምሳሌ ብዙ ጊዜ አስተምረዋል ማለት ነው። ልብ፣ ቃል፣ እስትንፋስ ነው። ልብ፣ ቃል፣ እስትንፋስ በከዊን ተለያይተው በሕልውና ተገናዝበው በሦስትነት የሚጠሩበት የከዊን ስማቸው ማለት ነው። ይህም ማለት አብ አካላዊ ልብ፣ ወልድ አካላዊ ቃል፣ መንፈስ ቅዱስ አካላዊ እስትንፋስ ማለት ነው። በሌላ አገላለጽ ምን ማለት ነው? ልብ አብ ይመሰላል፣ በልብ አብ ይመሰላል ማለት ነው። ለራሱ ልባዊ ወይም አዋቂ ሆኖ ለወልድና ለመንፈስ ቅዱስ ልቦና ወይም እውቀት መሆኑን የሚያመለክት ማለት ነው። የከዊን ስም ደግሞ ቃል ወልድም ለራሱ ነባቢ ወይም ተናጋሪ ሆኖ ለአብና ለመንፈስ ቅዱስ ንባብ ወይም መናገሪያ መሆኑን የሚገልጽ ማለት ነው። አዎ የከዊን ስም እስትንፋስ ወይም ሕይወት፣ መንፈስ ቅዱስም ለራሱ ሕያው ሆኖ ለአብና ለወልድ ሕይወት የመሆን የከዊን ስም ማለት ነው። ስለዚህ በአብ ለባውያን፣ በወልድ ነባቢያን፣ በመንፈስ ቅዱስ ሕያዋን ሆነው ይኖራሉ ማለት ነው። በአብ ልብነት ሦስቱም ያስባሉ ማለት ነው። ልብ በሉ ወገኖቼ፣ በአብ ልብነት ሦስቱም ያስባሉ፣ በወልድ ቃልነት ሦስቱም ይናገራሉ፣ በመንፈስ ቅዱስ እስትንፋስነት ሦስቱም ሕያዋን ሆነው ይኖራሉ ማለት ነው። ይህንን ሲያስረዳልን ቅዱስ አብሩዲስ እንደዚህ ይላል።
አብ ለወልድና ለመንፈስ ቅዱስ ልባቸው ነው፣ ያስቡበታል ይላል። ወልድም ለአብና ለመንፈስ ቅዱስ ቃላቸው ነው፣ ይናገሩበታል። መንፈስ ቅዱስም ለአብና ለወልድ ሕይወታቸው ነው፣ ሕያዋን ሆነው ይኖሩበታል ይላል። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይሁን። የሥላሴ ወይም ምስጢረ ሥላሴ ዛሬ የተነጋገርነው ምስጢረ ሥላሴ በሚል ርዕስ ወይም ትምህርት ነው። ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። እግዚአብሔር ይባርከን፣ እግዚአብሔር ይጠብቀን። የሥላሴን አንድነት ሦስትነት መማር፣ ማወቅ፣ መረዳት ያስፈልጋል። ስለዚህ የሰማነውን ቃል እግዚአብሔር በልቦናችን ያሳድርብን። እግዚአብሔር ሀገራችን ኢትዮጵያን ጽኑ ሰላም ያድርግልን። አሜን።